በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ሰበር ነገር ይዘናል። ስለ ይዞታዎቻችን ትልቅ መረጃም ማስረጃም ተገኝቷል። ጠቅላይ ሚኒስትሩም ተናግረውታል። ሁሉም ሰው እውነታውን ይወቅ። ቤተ ክርስቲያን መቼም መሰለኝና ደሳለኝን ይዛ አትጓዝም። አንድ ሐቅን ይዛ ትነሳለች። የእውነት አምላክ ከእርሷ ጋር ነውና ድል ታደርጋለች። ውድ የጊዜ ቲዩብ ቤተሰቦች፣ ስለ ይዞታዎቿ የሕግ ምሁራኑ ትልቅ ጥናት፣ ትልቅ መረጃ አስቀምጠዋል። በእውነቱ ላልሰሙ አሰሙ። ይህ ክርስቲያናዊ ግዴታ ነው። መረጃውን ያደረሰን ፍሬ ሰንበት ነው። የቤተ ክርስቲያን የይዞታ ባለቤትነት በሕግ መነጽርነት ሲታይ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን በአገር ግንባታ ሂደት ውስጥ እጅግ ታላቅ የሆነ ሚናን ተጫውታለች። ዛሬ የምንጽፍበት ፊደል ሀገራዊ ቅርሶቻችን፣ ባህሎቻችንና አጠቃላይ እሴቶችን ብንመለከት ቤተ ክርስቲያን መሰረት ያልሆነችለትና ያላቆየችውን አናገኝም። ይህም ደግሞ በአገሪቱ አጠቃላይ ስሪት ውስጥ የውስጥ ለውስጥ አያያዥ ግማድ መሆኗን በግልጽ ይመሰክራል። ይህንን አስተዋጽኦ በአንድ ወቅት ጠቅላይ ሚኒስትር አብይ አህመድ ስለ ቤተ ክርስቲያኗ ሲገልጹ የተናገሩትን ተውሰን ኦርቶዶክስ ሀገር ናት ብንል ጠቅለል አድርገን መግለጽ እንችላለን። ሆኖም ግን ይቺ ቤተ ክርስቲያን በብዙ ፈተና ውስጥ አልፋለች። ከቅርብ ጊዜ ወዲህ ደግሞ ፈተናው እየጠነከረና አንዳንዴም መዋቅራዊ የሆነ ቅርጽ የያዘ እስኪመስል ድረስ በተናበበ መልኩ እየተጓዘ እንደሆነ ጉዳዩን በአንክሮ ለተመለከተው ግልጽ ነው። ይህንን ፈተና ለመቋቋም ውስጣዊ አንድነትን ማጠናከር በሚገባ መናበብና መጠንከር የሚያስፈልግ ነው። ከዚህ ባለፈ ግን በስሜት ጉዳዮችን ከማስኬድ ወጣ በማለት ነገሮችን በተረጋጋ አእምሮ መመልከት፣ ማስረጃዎችን ማሰባሰብና በጥናት ላይ የተመረኮዘ አካሄድ መከተል ከጸሎትና ከሃይማኖታዊ ብስለት ጋር አብሮ ሲሆን ከፍተኛ ውጤትን የሚያስገኝ ይሆናል። ቤተ ክርስቲያን መብቶቿን ለማስከበር ከምትሄድባቸው መንገዶች መካከል የሕጉ ዘርፍ ዋነኛው በመሆኑ ለምዕመናን በማስረጃ ላይ የተመረኮዘ አጠቃላይ መረጃ መስጠቱ ከፍተኛ ጥቅምን ይሰጣል። የዚህ ጽሑፍ ዋና መነሻና ግብዓት የሆነው ጥናት የሕግ ምሁሩ ፊልጶስ አይናለም የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን የማይንቀሳቀስ ንብረት ይዞታና የባለቤትነት መብት የሕግ ጥበቃ በሚል ርዕስ በኢትዮጵያ ቤተ ክርስቲያን ጥናት መጽሔት ቁጥር 1 ነሐሴ 2002 ገጽ 41 እስከ 51 ያስነበቡት የዳሰሳ ጥናት ነው። ይህ ጥናት የሼልፍ ራት ሆኖ መቅረት ስለሌለበትና ለጊዜውም እጅግ ጠቃሚ ስለሆነ አንብቤና ተዛማጅ የሕግ መዝገቦችን ተመልክቼ አገላለጾቹን ቀለል በማድረግ በዳሰሳ አቅርቤያለሁ ይለናል ፍሬ ሰንበት። ይህን ያደረግኩበት ዓላማም ቤተ ክርስቲያን የባለ ይዞታነት ማረጋገጫ ጥያቄን የምታቀርብባቸውን ይዞታዎች በተመለከተ በሕጉ ከተቀመጠው ላይ ተመስርቶ የተሰራን ጥሩ የዳሰሳ ጥናት ለሕዝብ መጥኖ ለማቅረብ በጉዳዩም ዙሪያ ያሉ የሕግ አካሄዶችንም ለማሳወቅ ነው። በዚህ ጽሑፍ ውስጥ የማይንቀሳቀስ ንብረትን በተመለከተ ያለውን የሕግ ማዕቀፍ፣ የቤተ ክርስቲያንን የሕግ ሰውነት ውክልና፣ የማይንቀሳቀስ ንብረቶቿን ይዞታ በተመለከተ ያሉትን ችግሮች፣ የሕግ አካሄዶችና አጠቃላይ መፍትሄ ሀሳቦች ባጭሩ ተቀምጠዋል። የቤተ ክርስቲያን ልጆች የሆኑ የሕግ ባለሙያዎችና ተማሪዎች የምሁሩን ሙሉ ጥናት በጥልቅ እንዲመለከቱ፣ ዳሰሳውንም መሰረት አድርገው ተዛማጅ ጥናቶችን እንዲያደርጉ አጋጣሚ በክርስቶስ ፍቅር እናሳስባለን። አብራችሁን ቆዩ፣ ብዙ ነገሮችን እናነሳለን። ሰላም ይኑረን፣ ተስፋን አንጣ። ውድ የጊዜ ቲዩብ መርሃ ግብር ተከታታዮች እንደምን ሰነበታችሁ? የእግዚአብሔር ሰላም ከሁላችን ጋር ይሁን። ሕጋዊ ሰውነትና ቤተ ክርስቲያን። አንድ ሰው ወይንም ተቋም ፍርድ ቤት ሕግ የተደነገጉለትን መብቶች ለማስከበር ምን ያስፈልገዋል የሚለው ጥያቄ እንዴት እንደሚመለስ ማወቅ አስፈላጊ ነው። በዘመናዊ ሕግ አካሄድ መሰረት የተደነገጉ መብቶችን ለመጠቀምና በሕግ ፊትም ለማስከበር ሕጋዊ ሰውነት አስፈላጊ ነው። ሕጋዊ ሰውነት አንድን ሰው ወይንም በሕግ ፊት እንዲወከል ሰውነት ላገኘ ተቋም መብቶቹን ከመጠቀም አልፎ በሕግ ለማስከበር ያስችለዋል። የሕግ ሰውነት በሁለት የሚከፈል ሲሆን የተፈጥሮ ሰውና በሕግ የሕግ ሰውነት በመባል ይከፈላሉ። የተፈጥሮ ሰው ስንል ሰው ሆነን በመወለዳችን የምናገኘው መብትን የመጠቀምና በሕግ መብቶችን የማስከበር መብት ሲሆን፣ በሕግ የሕግ ሰውነት ደግሞ በሕግ ወይንም አዋጅ ድንጋጌ መሰረትና በምዝገባ የሚገኝ በሕግ የተደነገገ መብትን የመጠቀምና በሕግ የማስከበር መብት ነው። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ከጥንት ጀምሮ እውቅና ያላት ሲሆን የዘመናዊ ሕግ ስርዓት ከወጣም በኋላ በፍትሐ ብሔር ሕግ ቁጥር 398 ቁጥር 1 ላይ በሕግ ፊት እንደ አንድ ሰው የምትቆጠር መሆኗ ተደንግጎላታል። በዚህም ደግሞ በአገልግሎት መዋቅሮቹ አማካኝነት በአስተዳደር ሕጎች የተፈቀዱላትን ሕጎች ሁሉ ልትሰራባቸው ያስችላታል።
ይህም ከላይ በተጠቀሰው የፍትሐ ብሔር ሕግ ቁጥር 398 ንዑስ አንቀጽ 2 ላይ ተደንግጓል። ይህም በአገሪቱ ሕግጋት መሰረት የሚንቀሳቀስም ሆነ የማይንቀሳቀስ ንብረት ባለይዞታና ባለሀብት የመሆን፣ በንብረቶች የመገልገል ወይንም የማከራየት፣ የመሸጥና የመለወጥ እናም መሰል መብቶችን ጨምሮ ውል የመዋል፣ በፍርድ ቤት ክስ የማቅረብና የመከራከር፣ የሃይማኖት ስራዎቿን በሙሉ ነጻነት የማስፋፋትና መሰል መብቶችን አጎናጽፏታል። በንብረት ላይ ያለ የቤተ ክርስቲያን መብት ቅድስት ቤተ ክርስቲያን በሕግ ፊት ባላት ሕጋዊ ሰውነት መሰረት ከሚኖሯት መብቶች መካከል የሚንቀሳቀስና የማይንቀሳቀስ ንብረት ባለይዞታነትን የተመለከተው አንዱና ዋነኛው ነው። የንብረት ሕጉ አንቀጽ 11 20 መሰረት ግዙፍነት ያላቸው ንብረቶች በሁለት የሚከፈሉ ሲሆን እነዚህም የሚንቀሳቀሱና የማይንቀሳቀሱ ናቸው። የፍትሐ ብሔር ሕግ አንቀጽ 11 30 የማይንቀሳቀሱ ንብረቶችን በተመለከተ የማይንቀሳቀሱ ንብረቶች የመሬት ርስቶችና ቤቶች ናቸው በማለት ይደነግጋል። እነዚህም ቤተ ክርስቲያን የምታስተዳድራቸው ሕንፃዎች፣ ለቢሮና ለንግድ የሚውሉ ቤቶች፣ መካነ መቃብራት፣ የታቦተ ሕጉ ማክበሪያ ቦታዎችና በዓል ማክበሪያ አደባባዮች፣ የደንና ገጠር መሬቶች ይገኙበታል። በ1987 ዓ.ም የወጣው አዋጅ ቁጥር 47 ህዝባር 37 የከተማ ቦታ የመንግስት ንብረት መሆኑን በአንቀጽ 3 ላይ ደንግጓል። ይህም ማንኛውም ሕጋዊ ሰውነት ያለው አካል የከተማን ቦታ በግል ባለሀብትነት እንዳይያዝ ሕጉ ያግደዋል ማለት ነው። በኢፌዴሪ ሕገ መንግስት አንቀጽ 40ና በክልሎች ሕግጋተ መንግስት በተዛማጅ አንቀጾች በዝርዝር እንደሰፈረው ከሆነ የከተማ መሬትና የተፈጥሮ ሀብት ባለቤትነት መብት የመንግስትና የሕዝብ ብቻ ነው። ይህንን በተመለከተ ከባለቤትነት መብት ባሻገር ቤተ ክርስቲያን የይዞታ መብቷን የመጠየቅ መብት ግን ይኖራታል። የፍትሐ ብሔር አንቀጽ 1195 ቁጥር 1 የማይንቀሳቀስ ንብረት ባለሀብትነት ማስረጃ የምስክር ወረቀት የተሰጠው ሰው የማይንቀሳቀስ ንብረት ባለቤት መሆኑን የሚገልጽ ሲሆን የገጠር መሬት አዋጁም ተመሳሳይ ድንጋጌን አስቀምጧል። ይህ በመሆኑ ሀብቱን ከመያዝ ወይንም ከመጠቀም ያለፈ የይዞታ ማረጋገጫ ጉዳይ እጅግ አስፈላጊና ሊሰመርበት የሚገባ ጉዳይ ነው። የዚህም ምክንያት የማይንቀሳቀስ ንብረትን በተመለከተ ያሉ ክርክሮች የይዞታ ማረጋገጫ ምስክር ወረቀት በፍርድ ቤት የተሻለ ማስረጃ ሆኖ እንደሚታይ ስለሚጠቁሙ ነው። ለምሳሌ በፌዴራል ጠቅላይ ፍርድ ቤት ትርጉም የሁከት ይወገድልኝ ወይንም ይህ ማለት ይዞታ ያለ አግባብ በሌላ ወገን የተነጠቀ፣ ጣልቃ የተገባበት ወይንም ይዞታ ለመጠቀም እንቅፋት የተፈጠረበት ሰው የሚያቀርበው ክስ ነው። ክስ ለማቅረብና ሁከት ይወገድልኝ ለማለት የይዞታ መብት አለኝ ለማለት የሚያስችል አግባብነት ያለው የይዞታ ማረጋገጫ ምስክር ወረቀት ማቅረብ አስፈላጊ መሆኑን፣ ይህ ካልሆነ ግን ሁከት ይወገድ ብሎ መጠየቅም ሆነ ዳኝነት መስጠት የማይቻል እንደሆነ የሕግ ትርጉም ተሰጥቶበታል። ይህንን የሚያነብ አንድ ሰው የይዞታ ማረጋገጫ ከሌለስ የሚል ጥያቄ ሊጠይቅ ይችላል። የቤተ ክርስቲያን የይዞታ ማረጋገጫ ጥያቄ ዘገየባቸውና እንደ መስቀል አደባባይ ወይንም ጃን ሜዳ ያሉ የቤተ ክርስቲያን የበዓል ማክበሪያ ቦታዎችን በተመለከተ ከመንግስት አካላት ጋር ያሉ ንትርኮችን መሰረት አድርጎ ጥያቄውን ማንሳት ያስፈልጋል። በእርግጥ ከመንግስት አካላት ጋር በሚኖሩ ቀጣይ ውይይቶች የሚኖሩ ውጤቶች አጠቃላይ ጉዳዩ የሚፈጸምበትን አግባብ የሚወስኑት ቢሆንም ከሕግ አንጻር ያለውን ነገር እንደ መነሻ ማንሳትና ማየቱ ግን ጠቃሚ ነው። ቤተ ክርስቲያን በይዞታ መብቷ ላይ ሁከት ሲነሳ በሁከት ይወገድልኝ ክስ በኩል መብቷን ማስከበር እንደምትችል ማወቅ ያስፈልጋል። በእርግጥ ሕጉ አግባብ ያለ የይዞታ ማረጋገጫን የሚጠይቅ ቢሆንም መብቷን ለማስከበር የፌዴራል ጠቅላይ ፍርድ ቤት ሰበር ችሎት መዝገብ ቁጥር 22469 የተሰጠውን ፍርድ መሰረት በማድረግ ቦታዎቹ ለሕዝብ አገልግሎት የሚውሉ መሆናቸውን በማስረዳት መብቷን ለማስከበር የምትችልበት አግባብ አለ። ይህም ደግሞ የተለያዩ ሁኔታ ማስረጃዎችን ወይንም circumstantial evidence መሰረት ያደረገ ነው። የሚከተሉትን ነጥቦች ልብ ማለት ያስፈልጋል። አንድ ባለ ሀብት የይዞታ ሰነድ ማስረጃ ባይኖረውም የቤት ኪራይ ውል፣ የግብር ደረሰኞችና የተለያዩ ቢሎች ማስረጃ ሆነው የሚቀርቡበት የሕግ ተሞክሮ አለ። ይህንን መሰል አካሄድ በሕግ መጠቀም ይቻላል። የግል ሀብት ያልሆነና ለሕዝብ መገልገያ የሚውል የማይንቀሳቀስ ንብረት መዝገብ ውስጥ መመዝገብ እንደማያስፈልገው የፍትሐ ብሔር ሕግ ቁጥር 1578 ደንግጓል። ከዚህ አንጻር ደግሞ የቤተ ክርስቲያን የማይንቀሳቀሱ ንብረቶች ለሕዝብ አገልግሎት የሚውሉ በመሆናቸው በሰነድ መዝገብ ቁጥር 22469 ሐምሌ 5 1999 ዓ.ም የጅጅጋ ደብረመዊ ቅዱስ ሚካኤል ቤተ ክርስቲያን አመላካች በሆነበት መዝገብ የሰጠው ገዢ ፍርድ ያስረዳል። ይህንንም ለሕዝብ አገልግሎት የሚውሉ የማይንቀሳቀሱ ንብረቶችን ወይንም የአብያተ ክርስቲያን ቤቶች ባለሀብትነት ለማረጋገጥ የግድ መዝገብ ውስጥ የገባ የባለቤትነት ማረጋገጫ ምስክር ወረቀት እንዲቀርብ ሕግ ስለመያዝ ባለቤትነት በሌላ ተዛማጅ ሁኔታ ወይንም ማስረጃ ሊረጋገጥ ይችላል በማለት ይተነትናል። ይህ ማለት ግን የይዞታ ማረጋገጫ ጉዳይ ችላ የሚባል ነው ማለት አይደለም። አብዛኞቹ የቤተ ክርስቲያን የማይንቀሳቀስ ንብረት ይዞታዎች የይዞታ ማረጋገጫ ማስረጃ የላቸውም። የሆነው በዋነኛነት በቤተ ክርስቲያን ዘንድ የማይንቀሳቀስ ንብረትን በአግባቡ የመመዝገብ፣ የመለካትና በማይንቀሳቀስ ንብረት ዙሪያ ያሉ መብቶችና ግዴታዎችን በአግባቡ ካለማወቅና ካለማሳወቅ ነው። ከዚህ ባለፈ ግን በተለይ በአንዳንድ ቦታዎች ላይ ከመንግስት አካላት ጉዳዩን ለማስፈጸም የሚታይ ዳተኝነትና እምቢተኛነት፣ አንዳንዴም የተሰጠ የይዞታ ማረጋገጫን ሕጋዊ ባልሆነ መንገድ እስከ ማምከን በሚደርሱ አድሏዊ አካሄዶች ጭምር ነው። በመሆኑም ቤተ ክርስቲያን በዚህ ጉዳይ ላይ የጠለቀ የሕግ እውቀት ያላቸው ልጆቿን በማስተባበርና ጉዳዩን በማስጠናት አልፎም ደግሞ ከቅዱስ ሲኖዶስ አባላት አንስቶ እስከ ምዕመናን ድረስ በጉዳዩ ዙሪያ የጠለቀ እውቀትን እንዲይዙ እናም የራሳቸውን አስተዋጽኦ እንዲወጡ በማድረግ ችግሮቹ የሚፈቱበትን መንገድ መቀየስ ይኖርባታል ይለናል ፍሬ ስብሐት ያስቃኘን ጽሑፉን። የጥናቱ ምንጭም ፊልጶስ አይናለም የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን የማይንቀሳቀስ ንብረት ይዞታና የባለቤትነት መብት የሕግ ጠበቃ፣ በኢትዮጵያ ቤተ ክርስቲያን ጥናት መጽሔት ቁጥር 1 ነሐሴ 2002 ገጽ 41 እስከ 51 የቀረበ። ውድ የጊዜ ቲዩብ ቤተሰቦች፣ ችግሮቻችንን ማለፍ የምንችለው እንደነዚህ በጥናት በተደገፈ ማስረጃና መረጃ ሊሆን እንደሚገባ ማሳወቅ እንወዳለን። ትውልድንም እናድናለንና። በመጨረሻም እንግዲህ ኦርቶዶክሳውያን መብታችንን በማስከበር ሂደት ውስጥ መበርታት ያለብን ጊዜ ላይ እንገኛለን። ይህን ስናደርግ ግን የሚከተሉትን ነጥቦች እንዳንዘነጋ። በቤተ ክርስቲያን ጉዳይ ወሳኝ አካላት የቅዱስ ሲኖዶስ አባላት የሆኑ አባቶቻችን ናቸው። በመሆኑም ውሳኔውንና አጠቃላይ አመራሩን ለእነርሱ እንተው። እኛ እንዲህ ካልተደረገ እንዴት ይሆናል ማለት የለብንም። በቤተ ክርስቲያን ጉዳይ የመወሰን ስልጣኑ የኛ ለመሆኑን ተገንዝበን በትህትና መንፈስ ነገሮችን እንከታተል። ድንቅ የመንፈስ ቅዱስ እሳት የሚንቦገቦግባቸው አባቶች አሉን። ይህንን እንመንና እንከተላቸው። ኦርቶዶክሳውያን አባቶቻችንንና የቤተ ክርስቲያንን ጉዳይ በአደባባይ ማውራትና በ social media ማስጣት ማቆም አለብን። ይህ ቤተ ክርስቲያንን ብዙ አስከፍሏታል። የቤተ ክርስቲያንን ጉዳይ በውስጥ እንያዝ። እኛ አባቶቻችንን ጉዳይ በውጭ አውጥተን ስናበቃ ተናግሮ ለተናጋሪ ተሳድቦ ለተሳዳቢ አንስጣቸው። ማናቸውም ነገሮች በልብ የመያዝ ጥበብ ከመቤታችን እንማር። ሁላችንም በየግላችን ከምናደርገው ትግል ይልቅ የህብረት ትግላችን ይበልጣል። በመሆኑም ለወደፊት አባቶቻችን ለሚሰጡን አቅጣጫ በጸሎት ሆነን እንዘጋጅ። ተበታትኖ መሮጥ ይቅር። ሁላችንም በትዕግስት እንጠብቅ። በሚወርድልን አመራር መሰረት ለመታገል እንዘጋጅ። ዘመኑ የከፋ ነው። በመሆኑም ንስሐ አባት የሌለው በመያዝ የያዘው ንስሐ በመግባት፣ ንስሐ የገባው ደግሞ ቅዱስ ቁርባን በመቀበል ራሱን እግዚአብሔር ለሚሰጠው ተልእኮ ይዘጋጅ። በማህበራዊ ሚዲያ ላይ ከሰዎች ጋር መነታረክ መቆም አለበት። በተለይ ሆን ተብሎ ኦርቶዶክሳውያንን ለማናደድ የሚለጠፉ ጽሑፎች ላይ ገብቶ መሳደብና መበሻሸቅ እጅግ አሳፋሪ ነው። ይህ ከኦርቶዶክሳውያን አይጠበቅም። እንዲህ አይነት ጽሑፎች ትኩረት እንዲያጡ ከፈለጋችሁ ዝም በሏቸው። አስተያየት ወይንም comment አትጻፉ። በዝምታችሁ ማስጨነቅን ልመዱበት። ምን ቢያስቡ ነው ዝም ያሉት ማስባል እንቻሉበት። የቤተ ክርስቲያን ልጅ ከሆነ ወንድም ጋር ጠብ አለህ? እንግዲያውስ አሁን ጊዜው አይደለምና ቢበድልህም ተውለት። አንቺስ እህቴ ባለማዕተብ ከሆነችው እህትሽ ጠብ አለሽ፣ ከቤተ ክርስቲያን ሕልውና አይበልጥምና ተይላት። በሰንበት ትምህርት ቤት ወይንም በተወሰኑ ማኅበራት ዙሪያ ቅሬታ አላችሁ፣ እንግዲያውስ ተውት። ይህ ከቤተ ክርስቲያን ሕልውና አይበልጥም። አሁን ምንም አይነት ከፋፋይ ነገር አያስፈልግም። ማናቸውም አለመግባባቶች በይደር መቀመጥ ይችላሉ። የትኛውም አጀንዳ የቤተ ክርስቲያን መብት ከተከበረ ወዲያ ይደርሳል። በስተመጨረሻ ጸጋችንን ለይተን እንቁም። አንድ ሰው ሁሉን ሊሆን አይችልም። እኔ ባለኝ መክሊት እንዴት አድርጌ ማገልገል እችላለሁ እንበልና ያቺን ክፍተት እንሙላ። ሁሉም እንደ ሙያውና እንደ አቅሙ ያግዝ። በሌላው ሰው መክሊት ካልገባው አንበል። እንዲያ ከሆነ የተሰናሰለው አቅማችን በአባቶቻችን ብልህ አመራር ውጤት ያመጣል። ሁለንተናዊ ፍትህ ለኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን። ይቆየን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። ምንጭ ፍሬ ስብሐት።
ምስጋናዬ ይድረስ